እንዴት እንደዚህ?
ከበጉ አንጻር የተመጣጠነ ይመስለኛል ዋጋው ይሄኛው።
ተገዝተዋል። በ70 ብር ተገዝተዋል። ድባቡ ጥሩ ነው።
እንደዚህ ልክ ነኝ አይደል? እንዴት ነው እባክህ? ቆይ እዚቹ ነው። እስቲ ኧረ በለው፣ አይኔ እንዳይመታኝ እኮ እየፈራሁት እኮ ነው። አይኔ እንዳይመታኝ፣ አይኔ እንዳይመታኝ በጣም ይከብዳል። እንዴ ብዙም አቃተኝ። እንግዲህ ሁሉ ነገር ልምድ ይፈልጋል አይደለ? ጥቅሙ ምንድን ነው ግን? ያው በጣም የሚገርም ነው።
በጣም ምርጥ ነው።
ምርጥ በግ ነው። ስንት ነው ያሁን? ይሄ ስንት ነው አሁን?
65።
65። አመሰግናለን። እሺ ወንድሜ፣ በሬ ነው እኮ እንዴ፣ ትልቅ እኮ ነው። በጣም ነው የሚያምረው። አመሰግናለሁ።
ተብሎ አሁን በባሉ ግርግር ምክንያት የተጋነነ ዋጋ የለውም።
አንተ ይዛቸው ከመጣሃቸው በጎችና ፍየሎች ዝቅተኛው ስንት ነው? ከፍተኛው ስንት ነው?
ዝቅተኛውን እስከ 12 ሺህ ብር አለኝ። ከፍተኛ እስከ 30 ሺህ ብር አለ። እነኚህ የሚሆኑት በጣም ትልልቆች ለፕሮግራም፣ ለቁርጥ፣ ለጥሬ ምናምን የሚፈልግ እስከ 30 ሺህ ብር፣ እስከ 35፣ እስከ 40 ሺህ ብር ሁሉ አሉ። መጨረሻ ዝቅተኛ ደግሞ አነስተኛ በጣም በተመጣጣኝ ዋጋ ሰው እንዲያውቁ እስከ 10 ሺህ ብር የሚቀንሱ ምናምን ሆላ በግ የሚባሉ አሉ፣ የበረሃ በጎች። እነኛ ደግሞ ዋጋቸው ቅናሽ ነው። እነኚህ ግን ገበያ ልክ እንደ ማኛ ጤፍ መርጠህ የምገዛቸው ፍየል በጎች ናቸው ማለት ነው። እነኚህ ለምን ጦሲ ስለሚኖር ስጋቸው ጣፋጭ ነው። ሁሉም ሰው የሚፈልገው። በስልክ አድራሻችን እናገ
በአስተያየት በቃ ስጋ ቆንጆ ነገር ነው። ጮጮ ነው የሚለው ምርጥ ስጋ ነው።
Okay።
ለ customer የሚሆን ነገር ነው።
በምንድን ነው የምትለየው ጥሩ ስጋ መጥፎ ስጋ የምትለው?
ያው እናውቃቸዋለን። አሁን customer ያው ጥሩ ነገር ስጠው ተመልሶ ይመጣል። ጥሩ ነገር ካልሰጠው ያው ይጠፋል በዛው። ለዛ ብለን customer ተጨንቀን ምናምን እናመጣው።
Okay።
ለዛ ነው ያው ጥሩ ነገር ካልሰጠው ደንበኛ አትይዝም። ጥሩ ነገር ከሰጠው ነገም ፈልጎ ይመጣል።
ስለዚህ ስራህ ነው የሚያወጣ።
አዎ።
በጣም ጥሩ። እስኪ ዝቅተኛ የምትለውን አሳየን። እቺ ትንሿ በግ ነች ከያዝካቸው ውስጥ አይደል?
አዎ።
ስንት ነው?
70,000 ብር።
እርግጠኛ ነህ ግን?
እንዴት ነው ወንድሜ? ሰላም፣ እንዴት ነው? እንኳን አደረሰ። እንዴት ነው የበዓል ገበያ? ምን ምን ይዘሃል?
ፍየልና በጎች አለ።
Okay፣ እነዚህ ጋር ያሉትን በጎች ያንተ ናቸው?
አዎ የኔ ናቸው።
አነስ አነስ ያሉ ናቸው። ዋጋቸውም ተመጣጣኝ ነው ይመስለኛል።
እሺ።
Okay፣ አሪፍ ትመስላለች እቺ።
አሪፍ ነው። በጣም በጣም አሪፍ ነው።
ዋጋዋስ ስንት ናት?
በጣም አሪፍ ነው። 8,000።
8,000 ትባላለች።
8,000። እዚህ በጣም ርካሽ ነው። ጀርመን አደባባይ ጋር በጣም ርካሽ ነው እዚህ።
ዋጋው ተመጣጣኝ ነው እዚህ።
አዎ።
በጣም ጥሩ። እቺ አሁን 8,000 ትባላለች።
አዎ።
ከዚህ ትንሽ ከፍ ያለ
ከፍ ያለ ላምጣ። እሺ።
እሱ ትንሽ አሁን ካየነው ትንሽ ከፍ ይላል ይመስለኛል።
አዎ ይሄ በጣም ከፍ ይላል። በጣም ይሄ በጣም ትልቅ ነው። ይሄ 10 ነው።
10,000።
10,000 ነው ይሄ።
ይሄ ዋጋ ቆንጆ ነው።
በጣም አሪፍ ነው። ይሄ በጣም ርካሽ ነው።
ከበጉ አንጻር የተመጣጠነ ይመስለኛል ዋጋው ይሄኛው።
አዎ ይሄ በጣም ርካሽ ነው።
የሸረፈ ነው ይሄኛው?
አልሸረፈም።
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 ያልተቀጠቀጠ ነው።
አልተቀጠቀጠም።
አዎ፣ እንደዛ ሲሆን ስጋው ለስላሳና አሪፍ የሚሆን ይመስለኛል አይደለ?
አሪፍ ነው። ይሄ በጣም አሪፍ ነው።
ስለዚህ ይሄንን በ10,000 ብር ማግኘት ይችላሉ።
አዎ።
እስቲ አንድ ሁለት በግ ሌላ አሳየኝ አሪፍ የምትለው።
ሌላ ያሳያ።
ከለሩም ፈካ ያለ እንደ በዓሉ።
እሺ።
ይህም እንግዲህ አሪፍ የሚባል ይመስለኛል።
ይሄ በጣም አሪፍ ነው።
አዎ።
ይኸው።
አሪፍ ነው። ይሄ ከለሩም ደግሞ ደስ ይላል።
አዎ በጣም አሪፍ ነው።
ይሄ የሸረፈ ነው አልሸረፈም?
በጣም ትልቅ ነው። አልሸረፈም። ይሄ አዎ ቅጥቅጥ ነው እዚህ ላይ 15።
15,000 ይባላል።
15።
ይሄ ለቤተሰብ መለስ ለመካከለኛ ቤተሰብ በደንብ በቂ የሚባል አይነት የበግ size ነው። 15,000 ብር ይሄ ማግኘት ይችላሉ ማለት ነው።
ይሄ ነው።
ይሄ አሪፍ የሚባለው ነው።
በጣም ትልቅ ነው። ይሄ አሪፍ ነው።
ከለሩም ደስ ይላል። ለቁርጥ ይሆናል ይሄ።
ይሆናል። ይሆናል።
በጣም አሪፍ። ስለዚህ ዋጋው ይሄኛው ስንት ይባላል?
20 20,000።
20,000። በጣም አሪፍ ነው። እንግዲህ ለቁርጥም ይሆናል ብለኸኛል።
ለቁርጥ ይሆናል። አዎ ይሆናል።
ለቤተሰብም ደግሞ ለበዓል።
ይሄ 180፣ ይሄ ደግሞ 120 ነው። ያ ነጩ 160 ነው። ያው ያም አለ እዛ ደግሞ ያለ እሱ 165 ነው። ዳለቻ።
45 ሺህ እና ትንሽ ጭማሪ ያለው ያው ለማንኛውም ብቻ አሪፍ ነው። በዓል ጥሩ ነው።
Okay፣ ይሄ ምን ሀገር በሬ ነው? ለምሳሌ ስጋቸው አሪፍ የሚባለው?
ይሄ ክብረ መንግስት ነው።
ክብረ መንግስት ምን ማለት ነው?
መንግስት ነው። ክብረ መንግስት ማለት ያው ሀገሩ ነው፣ የከብቱ ሀገር ማለት ነው የሚመጣበት።
ዋጋው ምን ያህል ነው?
ዋጋ 120።
120,000።
እስከ 130።
130። እሺ፣ ያኛውስ?
በቃ አንድ ናቸው።
ዋጋቸው ተመሳሳይ ናቸው።
የቀነሰው እስኪ?
የቀነሰው ደግሞ እስከ 100 ምናምን እነዚህ።
የትኛው ነው? ሁለቱም?
አዎ።
6 ዓመት በሬ በ60 ብር ተገዝተዋል፣ በ70 ብር ተገዝተዋል። ድባቡ ጥሩ ነበረ፣ ግን የገበያ ሁኔታ ዋዥቋል። እኛ ከምናስበው በላይ ሆኗል።
እሺ፣ አንድ ሶስት አሪፍ ከብቶች።
እስከ 35 ለቤተሰብ ብለን እንዳው ልጆቼ ይዤ ልብላ ብዬ ነው። ጥጃውም ውድ ነው። ትልቅ በሬማ አይጠየቅም። አሁን እዚህ ትልልቆቹ የሚባሉ ከ250 እስከ 300 አሉ። እንደገና መካከለኛ ተብሎም 200፣ 150 አሉ። ከዛ በታች ወደ 80 ሺህ የሚባል 70 ሺህ፣ 60 ሺህ ጥጃ፣ ይህን የሚያክል ጥጃ 50 ሺህ፣ 45 ሺህ ነው የሚባለው ያለው። እኛ ድሮ እኔ ራሴ ነግድ ነበረ። ትልቁ ብለን 60 70 እንሸጥ ነበር።
የት ነው የሚመጡት በሬዎች?
ያው ከየቦታው ነው። ከዚህ ከአሩሲ ይመጣሉ፣ ከአዳማ፣ ከሰበታም ከተለያየ ቦታ እናመጣለን።
ድባቡ ምን ይመስላል? ገዢዎች እየመጡ ነው?
የበዓል ድባብ አሪፍ ነው፣ ደስ ይላል። ያው በሬ ተወዷል። ሰው ግን ትንሽ ያው የአቅም ነገር ነው መሰለኝ እየከበደው ነው መሰለኝ እንጂ ያው በሬዎቹ በአግባቡ እየመጡ ነው፣ ገዢም እየገባ ነው። ብቻ አሪፍ ነው፣ ደስ ይላል የበዓል ድባብ።
ዝቅተኛው 120 ሺህ ብር።
አዎ፣ እስከዛ በታች የለም።
አንተ ጋር ትልቁ የሚባለው የትኛው በሬ ነው?
ያ ቀዩ በሬ። አዎ፣ ቀዩ።
ዳላ ያለው መካከለኛ?
መካከለኛ ነጩ፣ ይሄ ነጩና ይሄ እነዚህ ናቸው። ያም መጋላም እንደዛው ነው።
እሺ፣ ዝቅተኛ የሚባለው የበሬ አይነት?
ዝቅተኛ ማለት ይሄ ነው ቡሬ፣ ይሄ ቡሬ ነው እና ይሄ ዝቅተኛ ናቸው እነሱ።
ገበያውስ ምን ይመስላል? ሰዎች መጥተው እየገዙ ነው ያለው የገበያ ድባብ?
እየገዙ ነው፣ ምንም አይልም።
ከአምናው ተመሳሳይ ወቅት ጋር ሲነጻጸር በሬ ጨምሯል ወይስ ቀንሷል ማለት ነው?